ሻሎም ሻሎም፣ ሰላም ለእናንተ ይሁን። በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ ወገኖች በሙሉ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። የሚሰማችሁ ከሆነ ምልክት ቶሎ ቶሎ እንድታሳዩኝ እጠይቃችኋለሁ። አጭር የሆነ መልእክት አስተላልፌ ከመልእክቱ በኋላ እንደገና ከ10 ደቂቃ በኋላ ተመልሼ ገባና live የእግዚአብሔርን ቃል እንማማራለን። በልዩ ልዩ አይነት አቅጣጫ እጸልያለሁ ማለት ነው። እግዚአብሔር በሚመራኝ አቅጣጫ እጸልያለሁ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሁን ግን የምናገረው መልእክት በጣም ወሳኝና አንገብጋቢ፣ ዓለምን እያሰጋና እያስፈራ ባለው በዚህ ኮቪድ-19 ወይንም ኮሮና ቫይረስ ዙሪያ ላይ እግዚአብሔር የተናገረኝና ያሳየኝን መልእክት ላስተላልፍ ነው በፊታችሁ የቀረብኩት። ስለዚህ በፍጥነት ቶሎ ቶሎ share አድርጉልኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በያላችሁበት ስፍራ ሁሉ እግዚአብሔር አምላካችን ጸጋ፣ ሰላም፣ በረከት ይብዛላችሁ። አጭር ደቂቃ ተናግሬ ስለምወጣ ቶሎ ቶሎ በፍጥነት ለብዙ ሰዎች እንዲደርስ share እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁ። ያው እንግዲህ እንደሚታወቀው በተለይ የዚህ የኮሮና ቫይረስ ወይንም ኮቪድ-19 ተብሎ የተሰየመው ዓለም አቀፍ ወረርሽኝ በዓለም ሁሉ ዙሪያ ላይ ከባድ የሆነ ስጋት፣ ከባድ የሆነ ፍርሃት፣ ከባድ የሆነ ድንጋጤን በሰዎች ልጆች ላይ ያው የረጨ እንደሆነ ሁላችንም የምናውቀው ጉዳይ ነው። ያው ሰሞኑን በእግዚአብሔር ፊት በጾም በጸሎት እያሳለፍን ያለ ነው። በጉዳዩም አጥብቀን በእግዚአብሔር ፊት እየጸለይኩ ነው ያለሁት። እኔ በግሌ በተለይ እየጸለይኩ ነው፣ እየጾምኩ ነው። እንግዲህ እግዚአብሔር መልካም ነው። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ጉዳይ ላይ አንዳንድ ነገር መናገር እፈልጋለሁ። እግዚአብሔር አምላክ ስላለፈው ነገር፣ እግዚአብሔር አምላክ ስለሚሆነው ነገር፣ እግዚአብሔር አምላክ ወደፊት ሊሆን ስላለው ነገር የሚናገር አምላክ ነው። እግዚአብሔር ስላለፈው፣ ስለሚሆነው፣ ወደፊት ደግሞ ሊሆን ስላለው ለባሪያዎቹ በግልጽ ያሳያል፣ ይናገራል እግዚአብሔር ማለት ነው። ስለዚህ እግዚአብሔርን ለመስማት ለተዘጋጁ ሰዎች፣ እግዚአብሔርን ለመስማት ፊቱን ለሚፈልጉ ሰዎች እግዚአብሔር በየዘመናቱ የሚናገር አምላክ ነው። የልቡን ሐሳብ፣ የልቡን ፈቃድ፣ ስላለፈው ነገር፣ አሁን ስለሚሆነው ነገር፣ ወደፊት ሊሆን ስላለው ነገር ጭምር እግዚአብሔር የሚናገር አምላክ ነው። እግዚአብሔር ጻድቅና ቅዱስ የሆነ አምላክ ነው። ይናገራል ማለት ነው። ዝም የሚል አምላክ አይደለም። ዋናው እግዚአብሔር የሚፈልገው የሚሰማውን ሰው ነው። የሚሰማውን ሰው እግዚአብሔር ካገኘ ደግሞ እግዚአብሔር ይናገራል። በተለይ ስለ በሽታ ምንጮች መናገር እፈልጋለሁ። በሽታ ከየት ነው የሚመነጨው? በሽታን እግዚአብሔር ነው ወይ የሚያመጣው? እንደዚህ አይነት ነገሮችን፣ መቅሰፍቶችን እግዚአብሔር ነው የሚያመጣው ወይ ብላችሁ ለምትጠይቁ ሰዎች፣ ምንጮች አንደኛውና የመጀመሪያው ዲያብሎስ ነው። የበሽታ የትኛውም የክፋት ሁሉ፣ የእርኩሰት ሁሉ፣ የአመፅ ሁሉ፣ የትኛውም አይነት ወረርሽኝ ሆኑ ክፋት በሏቸው፣ የሁሉ ነገር የዛ የክፋት ምንጭ ዲያብሎስ ነው፣ ሰይጣን ነው ማለት ነው። በሁለተኛ ደረጃ የተለያዩ አይነት የበሽታዎች ምናምን ምንጭ ሁለተኛው ለእግዚአብሔር ትእዛዝ፣ ለእግዚአብሔር ሕግ ያለመገዛት ወይንም ለእግዚአብሔር ቃል ሰው አልገዛ ሲል፣ አልታዘዝ ሲል፣ ሲያምፅ፣ እምቢ ብሎ አሻፈረኝ ዘራፍ ሲል፣ በዛ ምክንያት የሰው ልጆች በልዩ ልዩ አይነት በሽታ፣ ደዌ፣ መቅሰፍት ሊመቱ ይችላሉ ማለት ነው። ስለዚህ አንደኛው የበሽታ የክፋት ሁሉ ምንጭ ሰይጣን ዲያብሎስ ነው። በሁለተኛ ደረጃ ሰዎች ለእግዚአብሔር ትእዛዝ፣ ለእግዚአብሔር ሕግ አልገዛ፣ አሻፈረኝ ዘራፍ ሲሉ በመቅሰፍት ይመታሉ ማለት ነው። በሶስተኛው ደረጃ ደግሞ ኃጢአት።
የክፋት፣ የበሽታ፣ የልዩ ልዩ አይነት ችግሮች ምንጭ ኃጢአት ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሚሰማችሁ ከሆነ፣ የድምፄ እየተሰማችሁ ከሆነ ብታሳውቁኝ በ comment ጥሩ ነው። ስለዚህ እንዳልኳችሁ አንደኛ የክፋት ሁሉ፣ የበሽታዎች ሁሉ፣ የአመፅ ሁሉ ምንጭ ሰይጣን ነው። በሁለተኛ ደረጃ ደግሞ ለእግዚአብሔር ሕግ፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር ስርዓት አለመገዛትና አለመታዘዝ ነው። በሶስተኛ ደረጃ ደግሞ የኃጢአት፣ ሰዎች ከእግዚአብሔር መንገድ ሲያምፁ፣ ኃጢአትን በእግዚአብሔር ፊት ሲሰሩ፣ ሲበድሉ፣ ከእግዚአብሔር ትእዛዝና ስርዓት ውጭ ሲወጡ በዛ ምክንያት የተለያዩ አይነት ችግሮች ይፈጠራሉ። ወይንም በግለሰብ ደረጃ ሊሆን ይችላል፣ በአገር ደረጃ ሊሆን ይችላል፣ በዓለም አቀፍ ደረጃ ሊሆን ይችላል። በእነዚህ አይነት ምክንያቶች ይከሰታሉ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር አይደለም የክፋት ምንጭ፣ እግዚአብሔር አይደለም የበሽታ ምንጭ፣ እግዚአብሔር አይደለም የአመፅ ምንጭ። ስለዚህ ይሄንን ጠንቅቃችሁ ልታስተውሉ ልትረዱ ይገባል። ምክንያቱም ሰዎች ብዙ ጊዜ ሲናገሩ እሰማለሁ። እግዚአብሔር ሆይ እንዳመጣህብን አንተ መልስልን። እግዚአብሔር ለሰው ልጆች ክፉ ነገርን አያመጣም። እግዚአብሔር ለሰው ልጆች ክፉ ነገርን በጭራሽ አያመጣም። ከአንድ ምንጭ ውስጥ መራራና ጣፋጭ የሆነ ነገር አይፈልቅም። ስለዚህ እንዳልኳችሁ አንደኛው ሰይጣን ነው። የክፋት ሁሉ ምንጭ፣ የበሽታ፣ የእርኩሰት፣ የአመፅ ምንጭ ሰይጣን ዲያብሎስ ነው። በሁለተኛ ደረጃ ሰዎች ለእግዚአብሔር ትእዛዝ፣ ለእግዚአብሔር ሕግ፣ ለእግዚአብሔር ስርዓት አልገዛ ሲሉ፣ አልታዘዝ ሲሉ፣ ሲያምፁ፣ ሲከፉ ነው ያ ነገር የሚመጣው። በሶስተኛ ደረጃ የሰው ልጆች ኃጢአት፣ በደል፣ መተላለፍ እየጨመረ፣ እየከፋ፣ እየባሰ ሲመጣ ለዛ ነገር ታልፈው እንዲሰጡ ያደርጋል ማለት ነው። ያው እኛው ራሳችን የምናመጣው ጣጣ ነው ማለት ነው። ስለዚህ ለዛው በራሳችን ኃጢአት፣ በራሳችን በደልና መተላለፍ ምክንያት ለዛ ነገር ታልፈን እንሰጣለን ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይሰማችኋል አደለ? የሚሰማችሁ ከሆነ ቶሎ ቶሎ ምልክት አሳዩኝ፣ ጽሑፍ አሳዩኝ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ከእግዚአብሔር አናት ላይ ልንወርድ ይገባልና አደራችሁን። እግዚአብሔር ክፋትን ወይንም አመፅን በሰው ልጆች ላይ አያመጣም። የሰው ልጆችን ሁሉ በምድር ላይ የፈጠረው አምላክ እግዚአብሔር ነው። እግዚአብሔር የሁሉ አባት ባይሆንም የሁሉ አምላክ ነው። አባትነት የሚገኘው ያው ታውቃላችሁ በዘር ስለሆነ በክርስቶስ ኢየሱስ አምነው ዳግም ለተወለዱ አዲስ ፍጥረት ለሆኑ ሰዎች እግዚአብሔር አባታቸው ነው። ነገር ግን በአምላክነቱ በሉዓላዊነቱ ደግሞ እግዚአብሔር የሁሉ ፈጣሪ ነው፣ የሁሉ አምላክ ነው፣ የሁሉ ጌታ ነው፣ የሁሉ ገዢ ነው። በክርስቶስ ኢየሱስ ደግሞ አምነው ለዳኑት ሰዎች አባታቸው ነው። ስለዚህ እግዚአብሔር አምላክ እንደመሆኑ መጠን እንደ ሉዓላዊነቱ ሩሩ የሆነ አምላክ፣ የፍቅር የሆነ አምላክ ነው። ስለዚህ የተለያዩ አይነት ክፉ ነገሮች በዓለም ላይ በግለሰብም በሀገር አቀፍም በዓለም አቀፍም ደረጃ ሲከሰቱ እግዚአብሔር ነው ባንል መልካም ነው እላቸዋለሁ። ስለዚህ የክፋት ወይንም የበሽታዎች ሁሉ ምንጭ አንደኛው ዲያብሎስ ነው። በሁለተኛ ደረጃ የሰዎች ለእግዚአብሔር ትእዛዝና ሕግ አለመታዘዝና አለመገዛት ነው። ሶስተኛ ደረጃ የሰው ልጆች ኃጢአት፣ በደል፣ ክፋት እየጨመረ እየባሰ ሲመጣ ለዛ ነገር ታልፈው ይሰጣሉ። ስለዚህ በዓለማችን ላይ የምናያቸው የምንሰማቸው ነገሮች ሁሉ የነዚህ የሶስቱ ነገሮች ውጤት፣ ድምር ውጤቶች ናቸው ማለት ነው። ስለዚህ እንዳልኳችሁ ቅድም እግዚአብሔር ስላለፈው ነገር፣ ስለሚሆነው ነገር፣ ወደፊት ሊሆን ስላለው ነገር ለባሪያዎቹ ግልጽ በሆነ መልኩ ይናገራል። እግዚአብሔርም ለእኔ ብዙ ጊዜ በሀገር አቀፍም ደረጃ በዓለም አቀፍም ደረጃ በርካታ ነገሮች እየተናገረኝ እናገራለሁ። ትንቢት መናገር የጀመርኩት የዛሬ 2፣ 3፣ 4፣ 5 ዓመት አይደለም። የዛሬ 25 ዓመት ነው ጌታ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ የተቀበልኩት ማለት ነው። የዛሬ 25 ዓመት ነው ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አድርጌ የተቀበልኩት። 3 ዓመት ከቆየ በኋላ ወዲያው በአገልግሎት ገብቻለሁ። ወዲያው የመንፈስ ቅዱስ ጉብኝት ወደ በሚገርምና በሚደንቅ አይነት ሁኔታ የዛሬ 22 ዓመት አካባቢ ማለት ነው የጌታ ኃይል የእግዚአብሔር ክብር ወደ ሕይወት የመጣ የመንፈስ ቅዱስ ጉብኝት አገኘኝ። ከዛ በኋላ የመጀመሪያ ቀን ነው መንፈሳዊ አይኖቼና ጆሮቼን እግዚአብሔር አምላክ የከፈተው። ከዛ በኋላ ለእነዚህ 22 ዓመታት ሙሉ በተለያየ አይነት አቅጣጫ እግዚአብሔር ትንቢት ሲናገረኝ እተነብያለሁ፣ እናገራለሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ 2 እና 3 ዓመት፣ 5 ዓመት movement ውስጥ አይደለም እኔ ትንቢት መናገር የጀመርኩት። ስለዚህ የሚያውቁኝ ሰዎች ያውቃሉ ማለት ነው። ስለዚህ ከ22 ዓመት ጀምሮ ስተነበይ ኖሬያለሁ። ወደፊትም እየተነበይኩ እቀጥላለሁ። እግዚአብሔር ስለሚናገረኝ የሚናገረኝን የማየውን ነገር ቀጥታ ያንን ነገር እናገራለሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሰሞኑን በጣም አንድ የምወደው በጣም የማከብረው አንድ ታላቅ የእግዚአብሔር ሰው ትንቢታዊ መልእክት አስተላልፏል። ከጅማሬው ጀምሮ ነው በሽታው ሊመጣ እንዳለ እንደሚመጣ ተናግሯል። ግልጽ በሆነ መልኩ ልክ እንደተናገረውም ከረጅም ጊዜ በፊት ወይንም ከአንድ ዓመት በፊት ነው መሰለኝ በሽታ እንደሚመጣ የተለያየ አይነት ምልክቶች እንደሚሆን በግልጽ ተናግሯል። የእግዚአብሔር ሰው Prophet ቲቢ ጆሹዋ ማለት ነው። በናይጄሪያ ሌጎስ የኢማኑኤል ቲቪ መስራች የሆነው የእግዚአብሔር ሰው። በነገራችን ላይ ዛሬ በምናገረው ትንቢታዊ አገልግሎት አቅጣጫ በጣም ጥንቃቄ እንድታደርጉ እፈልጋለሁ። Prophet ቲቢ ጆሹዋ እጅግ በጣም የምወደው እጅግ በጣም የማከብረው እውነተኛ የእግዚአብሔር ሰው ነው። እግዚአብሔር የሚጠቀምበት ሰው ነው። እግዚአብሔር የሚሰራበት ሰው ነው ብዬ ነው 100% የማምነው። ስለዚህ ከዛ ባሻገር ግን እሱ የተናገረው ነገር አለ። በዚህ በ March 27 መጨረሻ አካባቢ ላይ የኮሮና ቫይረስ ሙሉ በሙሉ ከዓለም እንደሚጠፋ አይነት ነገር ነው መሰለኝ ትንቢት እንደተናገረ እንደዛ አይነት ነገር ሰምቻለሁ። እንግዲህ በጣም ጥሩ ነው። የኔ የልቤ ምኞት ነው፣ የልቤም ናፍቆት ነው። ይሄ ነገር ልክ እሱ ባለው ጊዜ ከምድሪቱ ላይ ቢጠፋና ቢሆን ማለት ነው። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ይህ ማለት ይሄን ነገር ትክክል አይደለም ማለት Prophet ቲቢ ጆሹዋ ሐሰተኛ ነው ወይ ስህተተኛ ነው እያልኩ አይደለም። አልወጣኝም፣ ከአንደበቴ ሊወጣም አይችልም። ነገር ግን እኔ አሁን ስላየሁት ስለሰማሁት ነገር ነው ልነግራችሁ በፊታችሁ የቀረብኩት እና በዚህ በዓለማችን ላይ በተከሰተው በሽታ ምክንያት ሁላችሁም እንደምታደርጉ እኔ ያው በእግዚአብሔር ፊት በጣም እየጾምኩ ነበረ፣ በጣም እየጸለይኩ ነበረ። እግዚአብሔርም በተለያየ አይነት አቅጣጫ እየተናገረን ነው ያለው። እግዚአብሔር ተናግሮኝ በተደጋጋሚም ተናግሬያለሁ ጉባኤ ላይ ማለት ነው። ስለዚህ የዚህ የበሽታው እንዴት ነው እግዚአብሔር ሆይ ይሄ ነገር እስከ መቼ ነው የሚቀጥለው? የዚህ ነገር ማብቂያ እስከ መቼ ነው ብዬ በተደጋጋሚ ነው እግዚአብሔር አምላክን የጠየኩት የለመንኩት። ምክንያቱም በጣም ልብ በሚነካ መልኩ በሚያሳዝን መልኩ የሰው ልጆች ልክ እንደ ቅጠል እየረገፉ ነው ያሉት። በርካቶች እየሞቱ ነው ያሉት። የሚያሳዝን ልብን የሚያሳምም ነገር ነው እየሆነ ያለው። የዓለም ኢኮኖሚ ከጊዜ ወደ ጊዜ በኃይል ወደ ታች እያሽቆለቆለ ነው ያለው። ይሄንን በሽታ የዓለም ነገስታቶች ሊያጠፉት አይችሉም። የዓለም ጠቢባን ሊያጠፉት አይችሉም። የዓለም ሀያላኖች ሊያጠፉት አይችሉም። የዓለም ሀብታሞች ሊያጠፉት አይችሉም። የዓለም አዋቂዎች ሊያጠፉት አይችሉም። ኃይል የእግዚአብሔር ብቻ ነው። ይኸው እንደማይችሉማ በግልጽ በግልጽ ነው ያየነው። ከዓለም ነገስታት፣ ከዓለም መሪዎች፣ ከዓለም ጠቢባንና አዋቂዎች፣ ከዓለም ባለሀብቶች አቅም በላይ ጉዳዩ ሆኗል ማለት ነው። ስለዚህ ይሄንን ነገር ከዓለም ላይ ጠራርጎ ሊያጠፋ የሚችለው የሰራዊት አምላክ ቅዱስ እግዚአብሔር እና እግዚአብሔር ብቻ ነው። ስለዚህ አሁንም ልንለምን፣ አሁንም ልንማጸን የሚገባው አንድና አንድ የሰራዊት አምላክ ቅዱስ እግዚአብሔርን ብቻ ነው ማለት ነው። ስለዚህ ተስፋችን፣ እምነታችን፣ ልባችንን የምንጥለው እግዚአብሔር ነው፣ እግዚአብሔር ላይ ነው። ስለዚህ መጨነቁን ማቆም አለባችሁ። መፍራትን ማቆም አለባችሁ። መደነጋገጥን ማቆም አለባችሁ። ልክ በበኩላችን ማድረግ የሚገባንን ማንኛውንም አይነት ጥንቃቄዎች፣ ማንኛውንም አይነት ኃላፊነቶች በአግባቡ በአግባቡ ልንወጣ ይገባል። እየተረዳችሁኝ ነው አደለ? እኛ የምንወጣውን የእኛን ድርሻ የእኛን ኃላፊነት እኛ ነን የምንወጣው። የእግዚአብሔርን ድርሻ እግዚአብሔር ነው የሚወጣው። የእኛን ኃላፊነትና የእኛን ድርሻ እግዚአብሔር መጥቶ አይወጣልንም።
ስለዚህ እኛ በበኩላችን የራሳችንን ድርሻ፣ የራሳችንን ኃላፊነት ልንወጣ የሚገባው እኛ ራሳችን ብቻ ነን። ሁሉም ሰው፣ ሁሉም ሰው ማለት ነው፣ በተረባረበ መልኩ የግሉን ኃላፊነት ጥንቃቄ ሊወጣ ይገባል። የተለያዩ አይነት ነገሮች ልናደርጋቸው የሚገባቸው ጥንቃቄዎችን በሙሉ በግላችን ልናደርጋቸው፣ ያንን የራሳችንን ኃላፊነት ልንወጣ ይገባል እላለሁ። እና ሌላው ደግሞ ከኃላፊነቱ ባሻገር ልናደርግ የሚገባው አንድና አንድ ልናደርግ የሚገባው ሌላኛው ነገር ምንድን ነው? በእግዚአብሔር ፊት በየትኛውም አይነት ሃይማኖት ውስጥ ያላችሁ፣ የየትኛውም አይነት እምነት ተከታዮች የሆናችሁ ሁሉ ማድረግ የሚገባን ነገር አጥብቀን በሰራዊት አምላክ በእግዚአብሔር ፊት ተደፍተን ራሳችንን አዋርደን ንስሐ መግባት ነው ያለብን። ቅድም እንዳልኳችሁ የመጀመሪያው ማድረግ የሚገባንን ጥንቃቄዎች ሁሉ ማድረግ አለብን። ለምሳሌ እጅ መታጠብ ሊሆን ይችላል። ከሰው ጋር መጨባበጥ ሊሆን ይችላል። አንድ ላይ በጋራ ይሄ ከመቀመጥ፣ በጋራ አንድ ላይ ከመሰብሰብ መቆጠብ ሊሆን ይችላል። ከመጨባበጥ መቆጠብ ሊሆን ይችላል። እነዚህ የተባሉትን ሁሉ ጥንቃቄዎች እያደረግን ግን ሌላኛው ማድረግ ያለብን ነገር በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ከክፉ መንገድ ተመልሶ ንስሐ ቢገባ፣ ከክፉ መንገዱ ቢመለስ፣ እኔ በሰማይ ሆኜ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሩንም እፈውሳለሁ ነው የሚለው። ስለዚህ ሁሉም ሰው ንስሐ በመግባት፣ ራሱን በእግዚአብሔር ፊት በማዋረድ፣ ከክፉ መንገድ በመመለስ በእግዚአብሔር ፊት ራሳችንን ልናኖር ማለት ነው። ስለዚህ ሁሉም ሰው ሊጸልይ፣ ሁሉም ሰው በየግሉ በእግዚአብሔር ፊት ንስሐ ሊገባ ይገባል እላለሁ። ንስሐ የማይመልሰው ነገር የለም። እግዚአብሔር ምሕረቱ የበዛ፣ ታጋሽ፣ ፍቅሩ የበዛ፣ ሩሩ፣ ይቅር ባይ የሆነ፣ ለቁጣ የሚዘገይ አምላክ ነው። ስለዚህ ሁላችንም በግላችን በእግዚአብሔር ፊት መጾም፣ መጸለይ፣ ንስሐ መግባት አለብን እላለሁ። እና Prophet ቲቢ ጆሹዋ፣ የእግዚአብሔር ሰው Prophet ቲቢ ጆሹዋ እንደዚህ የሚል መልእክት እንዳስተላለፈ ሰምቻለሁ። ግልጽ ባይሆንም፣ ማለት እኔ clear በሆነ መንገድ ያንን ነገር ስላላየሁት የሰማሁትን ነው የምነግራችሁ። በዚህ 27 March መጨረሻ አካባቢ በሽታው ከዓለም ላይ ማለት እንደሚነሳ፣ ለበሽታው ማብቂያ እንደሚሆን የተናገረው ነገር አለ። እግዚአብሔር ስሙ የተመሰገነ ይሁን። ግን እኔ ያየሁትን ነገር ልንገራችሁ። እኔ በእግዚአብሔር ፊት ስጸልይ እግዚአብሔር ቀጥታ የተናገረኝ በሽታው ከዓለም ላይ ሙሉ በሙሉ የሚወገደውና የሚነሳው March መጨረሻ ላይ ነው አላለኝም እግዚአብሔር። ደግሜ እነግራችኋለሁ። በዚህ March መጨረሻ ላይ በሽታው ሙሉ በሙሉ ከዓለም ይነሳል ብሎ እግዚአብሔር አላሳየኝምም፣ አልተናገረኝም። እግዚአብሔር ለእኔ የተናገረኝና ያሳየኝ፣ አሁን እንግዲህ አሁን ያለነው March 25 ላይ ነው። ዛሬ March 25 ነው። ስለዚህ በዚህ March 27 ወይንም በዚህ March ወር ማለቂያ ውስጥ ሙሉ በሙሉ ከዓለም እንደሚወገድ ያየሁት ነገር የለም። ከመንፈሳዊ ዓለም ወይንም ከመንፈስ ቅዱስ የሰማሁት ድምፅ የለም። ነገር ግን እኔ ያየሁት ነገር ምንድን ነው? በዚህ በሚቀጥለው ወር ማለት ነው፣ ከ March ቀጥሎ ኤፕሪል ወር ጀምሮ ማለት ነው፣ በጣም የሚገርምና የሚደንቅ መልካም ዜናዎች የተለያዩ አይነት ዓለም አቀፍ የሆኑ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በራእይ ያየሁት በሚቀጥለው በኤፕሪል በሚገባው ወር ጀምሮ ማለት ነው፣ እስከ ኤፕሪል ማለቂያ ድረስ፣ እስከ ኤፕሪል ማለቂያ ድረስ ማለት ነው። በተለይ ከኤፕሪል፣ በተለይ ከግማሽ በኋላ ወደ አለ አይደለ ከ15 በኋላ በሚገርምና በሚደንቅ አይነት ሁኔታ በተለያዩ አይነት ዓለም ዙሪያ ያሉ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በግልጽ በራእይ ያየሁት፣ ደግሜ ደግሜ ደጋግሜ ደግሜ ደጋግሜ ነው ያየሁት። ለዛም ነው ልናገር እዚህ ጋር የመጣሁት ማለት ነው። ስለዚህ በተለይ እንዳልኳችሁ በዚህ በ March ወር ላይ እንደተባለው በጣም ብዙ ሰዎች ናቸው። እኔም ጸልያለሁ፣ በእውነት በእግዚአብሔር ፊት ጾሜያለሁ። እግዚአብሔር በእውነት አንተ ከሆንክ የተናገርከው፣ አንተ ከሆንክ ያልከው፣ ይሄ ነገር ከምድሪቱ ላይ ይጥፋልን፣ ይወገድልን ብዬ ማለት ነው እጸልያለሁ፣ ጾሜያለሁ። ነገር ግን እኔ ያየሁት በዚህ በ March ወር ውስጥ በሽታው እንደማይቆም፣ ግን ኤፕሪል በሚገባው ኤፕሪል ወር መጨረሻ ድረስ የሚገርም አይነት ዜና እንደምንሰማ ነው ያየሁት።
የሚገርም አይነት ዜና የተለያዩ አይነት ዓለም አቀፍ፣ አገር አቀፍ የሆኑ የቴሌቪዥን ጣቢያዎች፣ ጋዜጦች፣ መጽሔቶች ከተለያዩ አይነት ዓለማት ላይ breaking news እያሉ ሲነገር ነው ያየሁት። በራእይ ማለት ነው። ግልጽ በሆነ መልኩ ሲነገር ነው ያየሁት። ምንድን ነው? ምን አይነት ነገር ነው breaking news ላይ ሲናገሩ በራእይ ያየሁት? በዚህ በኤፕሪል ወራት እስከ ኤፕሪል መጨረሻ ድረስ ማለት ነው ያየሁትና ያየሁት ራእይ ውስጥ breaking news እየተባለ የተለያዩ አይነት ሀገራት ሙሉ በሙሉ በሽታውን እንደተቆጣጠሩት፣ የተለያዩ አይነት ሀገራት ደግሞ ሙሉ በሙሉ በሽታው ከሀገራቸው ላይ እንደጠፋ breaking news, breaking news እያለ እንደዛ አይነት ዜና ሲዘገብ ነው ያየሁት፣ ግልጽ በሆነ መልኩ ማለት ነው። ስለዚህ አጥብቀን ልንጸልይ፣ አጥብቀን በእግዚአብሔር ፊት ልንወድቅ ይገባል ማለት ነው። በተለይ እንዳልኳችሁ እስከ ኤፕሪል መጨረሻ፣ በፈረንጆች ኤፕሪል መጨረሻ 2020 በፈረንጆች ማለት ነው፣ 2020 ኤፕሪል መጨረሻ ድረስ የሚገርም አይነት መልካም ዜና በተለያዩ አይነት ዓለማት ላይ ታያላችሁ፣ ትሰማላችሁ። Breaking news እያለ ሲገባ ታያላችሁ፣ ትሰማላችሁ። አንዳንድ ሀገራቶች፣ የአንዳንድ ሀገራት መሪዎች በግልጽ በራእይ ያየሁት በሽታው ሙሉ በሙሉ እንደተቆጣጠሩት፣ ከአንዳንድ ሀገር ደግሞ ሙሉ በሙሉ በሽታው እንደጠፋ፣ ግን እስከ ኤፕሪል መጨረሻ ድረስ ከ80 ከ90% በላይ ከዓለም ሁሉ ዙሪያ፣ በደንብ አስተውላችሁ ስሙ። እስከ ኤፕሪል በዚህ 2020 መጨረሻ ድረስ ከ80 እስከ 90% በሚሆኑ የዓለማችን አገራት ላይ በሽታው በቁጥጥር ስር እንደሚውልና እንደሚጠፋ ግልጽ በሆነ መልኩ ከእግዚአብሔር አይቻለሁ፣ ሰምቻለሁ። እግዚአብሔር ደግሞ አምላክ ባለፈው ያሳየኝን ራእይ በተደጋጋሚ ብዙ ጊዜ ሲያሳየኝ አይቻለሁ። እሱ ምንድን ነው? ከሰማይ የሚመጣ መጥረጊያ ሙሉ በሙሉ ከምድሪቱ ላይ ጠርጎ ሲያነሳው ያየሁት። ስለዚህ ያ ሙሉ በሙሉ እስኪፈጸም ድረስ በእግዚአብሔር ፊት አጥብቀን ልንጾም፣ አጥብቀን ልንጸልይ፣ በእግዚአብሔር ፊት አጥብቀን ንስሐ ልንገባ፣ ሲቀጥል ደግሞ ተገቢው የሆነው ጥንቃቄ ሁሉ በበኩላችን ልናደርግ ይገባል እላለሁ። ስለዚህ እስከ March መጨረሻው ድረስ ሙሉ በሙሉ ከዓለም ላይ ኮሮና ቫይረስ ወይም ኮቪድ-19 ይጠፋል ብላችሁ እንዳታስቡ። ያ ከሆነ እግዚአብሔርን እጅግ አድርጌ እኔ አመሰግነዋለሁ። ግን እኔ እንዳየሁት ያየሁት ራእይ ግልጽ በሆነ መልኩ ያየሁት እስከ ኤፕሪል መጨረሻ ድረስ 2020 በፈረንጆች አቆጣጠር ማለት ነው፣ ከተለያዩ አይነት ዓለማት በግልጽ በራእይ ያየሁት breaking news, breaking news የተለያዩ አይነት የዓለም ጋዜጦች፣ መጽሔቶች፣ ዜናዎች ሲዘግቡ ያየሁት በተለያዩ አይነት ዓለም አቀፍ ደረጃ ያሉ ሀገራት በሽታው ሙሉ በሙሉ ተቆጣጥረነዋል፣ እንደገና ደግሞ ከብዙ አገሮች በሽታው ሙሉ በሙሉ ጠፍቷል እያሉ ዜና ሲናገሩ ነው ያየሁት የሰማሁት ማለት ነው። እስከዚህ ኤፕሪል ወር መጨረሻ ድረስ ግን ከ80 እስከ 90% በሚሆኑ የዓለማችን አገራት ላይ በሽታው በቁጥጥር ስር ይውላል። በሽታው ደግሞ ከዓለም ዙሪያ ላይ፣ በተለይ ከብዙ የዓለማችን ዙሪያ ላይ ከ80 እስከ 90% ያልኳችሁ ሙሉ በሙሉ ከአገራቸው ይጠፋል፣ በቁጥጥር ስር እግዚአብሔር እንዲውል ያደርገዋል። ይህን ማድረግ የሚችለው የሰራዊት አምላክ ቅዱስ እግዚአብሔር ብቻ ነው ማለት ነው። ስለዚህ ግልጽ በሆነ መልኩ ይህንን ከእግዚአብሔር አይቻለሁ። እግዚአብሔር ደግሞ ይህንን እንደሚያደርግ ደግሞ አምናለሁ። እግዚአብሔር ደግሞ የተናገረውን ነገር እንዲያደርግ ደግሞ በበኩላችን እኛ አጥብቀን መጾም አለብን፣ አጥብቀን መጸለይ አለብን። እስቲ የተናገረው ነገር እንደሚሆን እንደማይሆን እስቲ እናያለን እያሉ መዛት ምንም ዋጋ የለውም፣ ምንም ጥቅም የለውም ማለት ነው። ይልቁ እኛ ልናደርግ የሚገባው ንስሐ መግባት፣ ከክፉ መንገድ መመለስ፣ ተገቢ የሆነውን ጥንቃቄ ማድረግ፣ በእግዚአብሔር ፊት መጾምና መጸለይ ነው ያለብን ማለት ነው። ስለዚህ ከ10 ደቂቃ በኋላ ተመልሼ live እገባለሁ። የእግዚአብሔርን ቃል አስተምራችኋለሁ። Live እተነብያለሁ። ለታመሙ ሰዎች እጸልያለሁ። በእስራት ውስጥ ላሉ ሰዎች እጸልያለሁ። የእግዚአብሔርን ቃል እንከፋፈላለን። በጣም የሚገርምና የሚደንቅ ጊዜ ይኖረናል ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ፣ እዚህ ጋር ያለምንም compromise መናገር የምፈልገው የእግዚአብሔር ሰው Prophet ቲቢ ጆሹዋን ትንቢታዊ አገልግሎቱን እኔ እየተቃወምኩ አይደለም። የእግዚአብሔር ሰው እንደሆነ በደንብ አምናለሁ። የእግዚአብሔር ሰው ነው እሱ፣ አውቃለሁ። ስለዚህ ግን ምናልባት እሱ ብሎም ከሆነ፣ ምናልባት እሱም ተናግሮ ከሆነ፣ ምናልባት ላይል ይችላል፣ በተለያዩ አይነት ቦታዎች ላይ ብሏል የሚል ነገር ስለሰማሁኝ፣ ምናልባት ብሎም ከሆነ ያለበት ትክክለኛው ቪዲዮ ደግሞ ካላችሁ ብትልኩልኝ ለእኔ ደስ ይለኛል። ምናልባት ብሎም ከሆነ ግን ይህን ሰው እየተቃወምኩት አይደለም። እኔ ያየሁትና የሰማሁት ምናልባት ብሎም ከሆነ well፣ ካላለም ግን በዚህ በ March መጨረሻ ድረስ የኮሮና ቫይረስ ከዓለም አይጠፋም። እኔ ያየሁት እስከ ኤፕሪል ወር መጨረሻ ድረስ የተለያዩ አይነት ዓለማት በቁጥጥር ስር አውለነዋል፣ ከብዙ አገራት ደግሞ ጠፍቷል የሚል ዜና ሲነገር የሰማሁት በዚህ 2020 ኤፕሪል ወር መጨረሻ ድረስ ነው የሚሆነው ማለት ነው። ስለዚህ ሁላችንም አጥብቀን እንጸልይ፣ አጥብቀን እንጹም፣ የእግዚአብሔርን ፊት እንፈልግ። ተመልሼ live እገባለሁ። የእግዚአብሔር ሰዎች የሆናችሁ በሙሉ እዚህ live በምገባበት ሰዓት አንድ ላይ እንገባና እንጸልያለን፣ ቃል እናወጣለን። እግዚአብሔር አምላክ ተአምራትና ድንቅን ያደርጋል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንደተናገርከው እንደ ቃል ይሄንን ወረርሽኝ፣ ይሄንን ክፉ መርዝ፣ ይሄንን በሽታ ከዓለም ሁሉ ላይ ከሰው ልጆች ሁሉ ዙሪያ ጠርገህ እንድታነሳ በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። እግዚአብሔር ደግሞ እንደተናገረው እንደዛው ያደርጋል። እግዚአብሔር ቸር፣ ይቅር ባይ፣ ታጋሽ፣ ምሕረቱ የበዛ አምላክ ነው። ስለዚህ ፈጽሞ እግዚአብሔር ነው ያመጣው ብላችሁ ካፋችሁ እንዳይወጣ። የበሽታ የክፋት ሁሉ ምንጭ አንደኛ ሰይጣን ዳቢሎስ ነው። በሁለተኛ ደረጃ ደግሞ የክፋት ሁሉ የበሽታ ሁሉ ምንጭ የሰዎች ለእግዚአብሔር ትእዛዝ፣ ለእግዚአብሔር ሕግ፣ ለእግዚአብሔር ስርዓት አለመታዘዝ እና አለመገዛት ነው። ለእግዚአብሔር ቃል አለመታዘዝ፣ አለመገዛት ነው። በሶስተኛ ደረጃ ደግሞ የእኛ ኃጢአት፣ በደል፣ መተላለፍ ነው። በእነዚህ ነገሮች ምክንያት ነው የተለያዩ አይነት ነገሮች በዓለም ላይ እየተከሰቱ ያሉት የሚከሰቱትም። በጣም እወዳችኋለሁ፣ አከብራችኋለሁ። ይህንን ነገር share አድርጉ፣ ጸልዩ። እግዚአብሔር እንደተናገረው ታላቅ ነገር ያደርጋል። እስከዚህ 2020 ኤፕሪል እስከ መጨረሻ ወር ድረስ በተለያዩ አይነት ጊዜያቶች ላይ በተለያዩ አይነት ዓለማት ላይ መልካም ዜና የምስራች እንሰማለን። ግልጽ በሆነ በተለይ መልኩ ያየሁት በዚህ 2020 ኤፕሪል ወር መጨረሻ ድረስ ከ80 እስከ 90% በሚሆኑ የዓለማችን አገራት ላይ እግዚአብሔር በሽታው በቁጥጥር ስር እንዲውል ያደርገዋል። ከተለያዩ አይነት ዓለማት ደግሞ እንዲጠፋ ያደርገዋል። ከተለያዩ አይነት የዓለማችን የሀገር መሪዎች መልካም ዜና የምስራች breaking news እየተባለ ታያላችሁ፣ ትሰማላችሁ። ይህንን እግዚአብሔር አሳይቶኛል፣ ተናግሮኛል። I love you so much። ከ10 ደቂቃ በኋላ ተመልሼ እገባለሁ። እግዚአብሔርን ቃል እንከፋፈላለን፣ እንጸልያለን። እግዚአብሔር መልካም ያደርጋል። በጣም እወዳችኋለሁ። Thank you.